ሰላም ሰላም፣ ጤና ይስጥልኝ፣ ሰላም ብያለሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን ሽሹ መጥፎውን ሽሹ። ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሀገራችን ኢትዮጵያ ሰላም ያርግልን፣ መረጋጋቷን ፈጣሪ ከላይ ይላክልን፣ እንደኛ ሳይሆን እንደሱ ምሕረት ማለት ነው። እንዲሁም በዓለም ያሉ ብዙ ወገኖቻችን እንዲሁም የሰው ልጆች አጠቃላይ ሰላምን ይሻሉና ሰላምን ፈጣሪ ሰላምን ሰጪው እሱ ነውና ሰላምን ይስጠን። ሰላም ብያለሁ ቤተሰቦች፣ እየመጣችሁ ስለምታበረታቱኝ ስለ ሁሉም ነገር ማለት ነው፣ ተዘርዝሮ ስለማያልቀው የምሬን ነው። ብዙ ነገሮች ስላሉ ማለት ነው። የግነት ቃላት አይደለም። ተጠቃሚው እኔ ነኝና የሚደረግልኝን ነገሮች ስለ ሁሉም ነገር የሚለው በሱ ውስጥ ይታቀፍ ማለት ነው። እና ሁሉንም በእርግጠኝነትም በእኔ የምገልጻቸው ነገሮች አይኖሩም። ያው የተወሰኑ በተደረገልኝ ልክም ባይሆንም በተግባር፣ በቃልም ባይሆንም በተግባር ለመግለጽ እሞክራለሁ ማለት ነው። ለበተ እንጂ በቃላት ልገልጽ አልችልም፣ መግለጽም አልችልም ማለት ነው። እየመጣችሁ በሀሳብ፣ በገንዘብ፣ በምንድነው በእቃ ድጋፍ፣ በቃ በተለያዩ ነገሮች እንደው በጥቅሉ ስለ ሁሉም ነገር ስለምታደርጉልኝ አክባሪው ያክብርልኝ ነው የምለው። አክባሪው ያክብርልኝ። ይሄን ያክል ሄጃለሁ፣ እውነት ለኔ ይሄን ያክል ይገባኛል ወይ የሚለው የሁልጊዜ የራሴ ጥያቄ ነው። ይህም ጥያቄ ያው የተሻለ ነገር አሁንም እንድሰራ የሚያደርግ ነው ማለት ነው። የተሻለ ነገር ከሰዎች ጋር ከዩቲዩብ ምን አተረፍኩኝ? ገንዘብን ሳይሆን፣ አዎ ገንዘብ አትርፌያለሁኝ። የሚታይ ነገር ነው፣ የሚጨበጥ አለው ከዩቲዩብ ከራሱ ብቻ ሰው አትርፌያለሁኝ፣ ሰው አትርፌያለሁ ማለት ነው። በዛውም ልክ አግኝቻለሁኝ፣ ገንዘቡም አግኝቻለሁ ማለት ነው። ዩቲዩብ የሚከፍለኝን ሳይሆን ሌሎች በሰዎች የሚመጣ ነገር አለና ከዩቲዩብ ቀጥታ በ AdSense account የሚገባውን አይደለም። አዎ ይኖራሉ፣ በ AdSense account፣ በ super chat፣ በተለያዩ እንትን ይላሉ። እኔ ከእሱ እስካሁን ሰነባበትኩኝ፣ ግን ያው already ተጠቃሚ አይደለሁኝም ማለት ነው። አልተከፈለኝም። ቅሬታም እያቀረብኩኝ አይደለም። ምክንያቱም እኔ መሰረት የያዘ ነገር እያፈራሁ ቤተሰብ፣ ወገን ጥሩ ነገር እውቀት ምንድነው የሚባለው ከማይዳሰሱት አልፌ ወደ የሚጨበጡ ነገሮች፣ የሚዳሰሱ ነገሮች እያገኘሁበት እያፈራሁበት የህሊና ሀሴት እያተረፍኩበት እስከሆነ ድረስ ቅር አይለኝም ማለት ነው። እና እስኪ ወደ ዝባዝንኬ ከመሄዴ በፊት ቃላት ያው እዛ ነው መግለጽ ስለማልችል ነው። የተደረጉልኝ ነገሮች ናቸው ወደ ውስጥ ስሜት ሳብ የሚያደርጉኝ ማለት ነው። ቤተሰቦች፣ ዛሬ በዚህ መልኩ የመጣሁት እንግዲህ እንኳን ሰላም መጣችሁ ብያለሁ። ለማንኛውም እየመጣችሁ ቤተሰብ ለምትሆኑኝ እንዲሁም ሀሳብ አስተያየታችሁ እንዲሁም በተለያዩ ነገሮች ለምትደግፉኝ ማለት ነው ከልብ ነው የማመሰግነው። ይሄ ቻናል እንግዲህ እስካሁን የምታውቁት ማለት ነው ስለምን ስለምን ይሰራል የምትሉት ይናገራል ምስሉ የሚባል ነገር አለ። ውስጥ ላይ ገብታችሁ እንዲሁም የማታውቁት ማየት ይቻላል ማለት ነው። ያው የሚታዩ ናቸው፣ ፊት ለፊት ላይ የሚታዩ ነገሮች ናቸው። የተወሰኑ መንፈሳዊና መነሻውን ስጀምር መንፈሳዊ ይዘት ያላቸውና እንዲሁም ታሪካዊ ይዘት ያላቸው ነገሮችን እነሱን በቻልኩት መጠን ለመስራት ብዬ ነው አቅጄ የተነሳሁበት። መንፈሳዊ ይዘት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይነቴ እነሱን እንትን የሚል በስሱም ቢሆን እነሱን ነገሮች ማጋራት ማለት ነው። ማጋራት እንጂ ጥልቅ ያለ እምነቱ ላይ የሰረጽኩኝ ብቁም አይደለሁኝም። ግን ከዛ ቤት ያው ጥሩ ምእመን ሆኜ ደጀ ሰላም በየቀኑም ባይሆን በሳምንታት እገባለሁ እደርሳለሁኝ እና እንደዚሁም ክብረ በዓላት ንግሶች ሲኖሩ እነሱ እሱን ነገሮች በቻልኩት መጠን በፎቶም ያዝኩኝ በፎቶ የተያዙትን በቪዲዮዎች ቀይሬ እንዲሁም ተንቀሳቃሽ ምስል ከያዝኩኝ መያዝ ከቻልኩኝ እነሱን ነገሮች ለሌሎች ባደርስ ተደራሽ ባደርግና መልካም ነው በሚለው እነሱን ነገሮች እንጂ ይዣለሁኝ ማለት ነው። እንዲሁም ታሪካዊ ቦታዎችን በቻልኩት መጠን ምንድነው ታሪክን ታሪኬ ምንድነው የሚባለው? ታሪክ የሌለው ምንድነው መናፍቅ ነው እንደዛ የሚባል ነገር አለ እና ታሪኩን ያላወቀ መናፍቅ ነው የሚባል አባባል አለና ታሪካችንን ማወቃችን መልካም ነው። ዳሩ ግን ለዚህ አላማዬ ከምንም እንኳን ገና ጨቅላ ኬሳ ቢሆን ቻናሌ በዚሁ ላይ ምንድነው በህመሙ ላይ ጆሮ ደግፍ ነው የሚባለው፣ እንደዛ በጆሮ ደግፍ ላይ ምንድነው የሚባል አባባል አለና ሆነና ቅሉ ያው ሀገራችን አሁን ያለችበት ሁኔታ አለ። በዚች ቻናሌ ላይ እሰራበታለሁ ብዬ አንግቤው የመጣሁት ያው እንቅፋት ሆነኝ ማለት ነው። ሰላም የለም ሀገራችን፣ እንግዲህ ሰላም ይኑርልን ብለን ነው። ያው አለ ብለን መቼም ሙሉ አውርተን እንትን አንልም። አዎ ምናልባት እኔ በአጋጣሚ መሃል ሀገር የምትሉት አለ አይደል? መሃል ሀገር የምትሉት ነው ለጊዜ ያለሁት፣ ግን መሃሉ ዳር የማይሆንበት ምንም ምክንያት የለም፣ ደግሞም ሆኗል ማለት ነው። እና ህሊናችን ሰላም ሲሆን ነው፣ ያ ሰላም ሲሆን ነው እንጂ ያው ወገኖቻችን ያለበት ሁኔታ አለ። እኛም ተከፋፍለናል በብሄር፣ በሃይማኖት፣ በእንትን እያሉ እየከፋፈሉ የተለያየ እንትን ምንድነው የሚባለው ወገን ሰጥተውናል ማለት ነው። እኛም አሜን ብለን እየተከተልን እየነጎድን ነው። ለማንኛውም እሱ ነገር ያው እዚህ እንዳልሰራ አድርጎኛል። ግን ያው እኔም በመሃል ጥፍት የሆነ ሰዓት እላለሁኝ። ነገር ግን ምርጥ እህቶች፣ ምርጥ ወንድሞች፣ ቤተሰብ ስላፈራሁኝ የምር በውስጥ የማውቃቸው ማለት ነው። አይ አትጥፋ፣ ስትጠፋ ይበልጥ በቃ ነገሮች ይስተካከላሉ፣ ከቻናሉ አትጥፋ እያሉ የሚያበረታቱኝ አሉ። እንደውም ውጪ ያሉ በስራ ምክንያት እህቶች ነበሩ፣ በጣም የሚያበረታቱኝ የነበሩ እነ መሲ ቡልጋ ማለት ነው። ሌሎችም እህቶች አሉ፣ እነሱ እሱም ነበሩና አሁን ምንም እንኳን እነሱ ወደ ሀገር ከገቡ በኋላ እንደው ችላ ሲሉ እኔም አብሬ ችላ አልኩ። ግን ሌሎች እህቶችም አሁንም አግኝቻለሁኝ ማለት ነው። በእርግጥ እነሱም እንመለሳለን እያሉ ነው። እኔ ችላ የምልበት ምንድነው? አንደኛ መለማመድም መጥፎ ነው። ሌላው ደግሞ ምንድነው? እንደዚህ አይነት ሀገሪቱ ሰላም ሳትሆን የህሊና እንትን ነው የሚሰጠኝ፣ በቃ እረፍት አይሰጠኝም ማለት ነው። እና ይቆረቁረኛል ለዛ ሲል ሌሎች ቦታ በእርግጥ እዞራለሁኝ ወይም የሆነ share አደርጋለሁ፣ ግን በአብዛኛው እንደዚሁ መካከለኛ ሆኜ ነው ማለት ነው አሁን እየተንቀሳቀስኩ ያለሁበት። ነገር ግን ከአሁንም ቤተሰቦች አልተለዩኝም። ለማንኛውም ብዙ ነገር እያደረጉልኝ ነው፣ ግን አይብዛ እንዳይበዛ እንደዚሁ ያለ ፍሬ ማለት ነው። ወደ ቁም ነገሬ ስገባ ዛሬም ለምስጋና ነው የመጣሁት። ለምስጋና ነው እንደዚህ ያው እንዳልኳችሁ ነገርን ከስሩ ውሃን ከጥሩ የሚባል ነገር አለ። ለመነሻ እንደሚሆን ነው ሀሳብ። ለምስጋና ነው የመጣሁት። ለምን ትጠፋለህ አትጥፋ ብለውኝ ማለት ነው። እንደዚህ ያው በመሃል እየጠፋሁኝ ነበረ እና ለምንድነው የምትጠፋውስ? እኛንም እያበረታታን ነው ይሉኛል። እሺ ብያለሁ፣ ደስታዬ ነው። እኔ የሆነ አስተዋጽኦ ካለ የማበረታታት ምስል ካለኝ መልካም ብዬ አሜን ብያለሁኝ። እኔም በደስታ ማለት ነው እንደዛ ሲሉኝ እኔንም ያው እያበረታቱኝ ነው። እና ምንድነው የጎደለ ምናምን እያሉ ያበረታቱኛል። እንዲሁም መልካም ነገር እንድሰራ የሚያደርጉኝ፣ ትእዛዝ የሚሰጡኝ፣ ለምሳሌ አሁን ሰሞኑን የተወሰኑ ቪዲዮዎች አይታችሁ ሊሆን ይችላል። ሀዊ የምትባል እህቴ አለች፣ አንድ የሆነ ብቻ ሀዊ አለች እና ጽግዬ አለች። የሆነ አዛዥ ካለ ታዛዥ አለ ብዬ በአጭር የሆነች እንትን ሀረግ ነገር ይዤ እየተንቀሳቀስኩኝ ነበርና አዘውኝ ነበር ማለት ነው። እንደዚህ እንደዚህ ለእህቶቻችን ሌሎችም አሉ በነገራችን ላይ እስከ አሁን እንትን ያላለ ያልደረሰ ለሌሎች እንደዛ አዘውኝ ያላደረስኩት ነገር አለ። ነገሮችን እያመቻቸው ማለት ነው። እንደዛ አዘውኝ ማለት ነው። ይሄን ነገር አድርስልን ብለውኝ መልካም ነገር ማለት ነው። ከመጥፎ ነገር እንዳልጠመድ፣ ጥሩ ነገር እንድሰራ፣ ለህሊናዬ ሀሴት እንዲፈጥር የሚያደርጉ ብዙ ቤተሰቦች አሉኝ እንደዛ ማለት ነው። እና ስለዚህ ያንንም እየሰራህ አሁንም ከቻናሉ አትጥፋ፣ ምንድነው የጎደለህ ተብዬ የሚያስፈልገው እንግዲህ ስልክ ሊያስፈልግ ይችላል። እንግዲህ ስልክ ቀፎ ይኖራል። ከቀፎ ቀጥሎ data፣ WiFi የሚባል ነገሮች አሉ። እነሱ ነገሮች ሊያስቸግር ይችላል ተብዬ ያው ብዙ ነገር ተደርጎልኛል ማለት ነው። እና አሁንም እየተደረጉልኝ ነው ያሉት፣ ከልብ ነው የማመሰግነው ከቃላት በላይ ማለት ነው። እየከበደኝ ነው በነገራችን ላይ። እና እንደዚህ የሚያደርጉልኝ አብዛኞቹ እህቶች በስራ ምክንያት ያው አረብ ሀገር ያሉና በውጭ ያሉ ናቸው። እና ጠብ እያደረጉ እንትን እያሉ እኔ የምሬን ነው። እኔ ብቻ ቃላት ነው የሚያንሰኝ። ማድረግ መደረግ የለበትም ነው፣ እኔ መደረግ የለበትም ነው ብዬ ሙሉ ለሙሉ እንትን የምለው፣ ግን ይሄ ነገር ይቅርብኝ ስል ያው ለማንኛውም ዝም ብለህ ተቀበል ተብዬ ዝም ብዬ እየተቀበልኩ እየተጠቀምኩ ነው ማለት ነው። እና ተቀባይ ብቻ ነኝ ማለት ነው፣ ሰጪ አይደለሁኝም። እና ከልብ ከልብ ነው የማመሰግነው። እስኪ ለማንኛውም እኔ አሁን ይሄንን እንትን ልክ ቻናል ስጀምር በ data ነበር የጀመርኩት፣ data በኢትዮ ቴሌኮም data ማለት ነው። ያው አብዛኞቻችን የኢትዮ ቴሌኮም data ን እናውቃለን ምን አይነት ባህሪ እንዳለው ማለት ነው። ስለዚህ በ data ጀመርኩኝ። ያው data ው ምንድነው? እንግዲህ በዚህ መልኩ ነበር የሚያሳየኝ ማለት ነው። ያው እዚህ ጋር የምታዩት የተለያየ ምስሎች አሉ። በነገራችን ላይ ዋይፋይ ነው እንግዲህ፣ ደከም ያለ ዋይፋይ አለ፣ ሙሉ ይሆናል ያው እንደ እንትኑ ማለት ነው። ደረጃዎቹ አሉ በነገራችን ላይ አረንጓዴ፣ ቢጫ፣ ቀይ የሚል ነገር አለና ያው ይደክማል ማለት ነው። እዚህ ሀገር ውስጥ የምንጠቀም በአብዛኛው በቂ እንትን እንደዚህ ዋይፋይ ካልተጠቀምን data እና data ጥቅል ገዝተን ማለት ነው። እንደዚህ ግራ ያጋባኝ ነበረ። ወደ መነሻ ስለሚሆነኝ ነው በነገራችን ላይ ይሄን ያመጣሁላችሁ። የመቆራረጥ ነገሮች ይኖራሉ። ያው በዚህ መልኩ ከ data ጀመርኩኝ። እስቲ የተወሰነ ልበላችሁ፣ እኔ በ data ነበረ ቀጥታ ወደ ዩቲዩብ ስገባ በ data ቀጥታ ሳንቲም ሞላለሁኝ እገባ ነበር፣ ግን ወደዛ ያልቅ ነበርና በሂደት ደግሞ ጥቅል የምትለዋን ነገር አላቃትም ነበር። ጥቅሉን ገዝቼ መጠቀም ጀመርኩኝ። ጥቅሉም ያው እንትን አይልም፣ እንደምታዩት አንዴ ሙሉ ይሆናል፣ ወደዛው በአየር ላይ ኢትዮ ቴሌኮም አየር ላይ ይወስዳታል። ከዛ ምንድነው የሆነው? ፈጠን ሳደርግላችሁ router ዋን ታውቋታላችሁ፣ ተንቀሳቃሽ ምስሏን ወንድሜ ገዛልኝ ማለት ነው። እና ይሄ ነገር የምትሰራበት ከሆነ በርታ ብሎ router ዋን ተንቀሳቃሽ ዋይፋዋን ገዛልኝ። ያው እሷን ስጠቀም እየተጠቀምኩኝ እያለ ያው ብዙ ቤተሰቦች አፈራሁ ማለት ነው። ያው እንግዲህ እሱንም ባይከፍለኝም ዩቲዩብ እንደዛ እየተጠቀምኩኝ ቆየሁኝ ማለት ነው። በሂደት እንግዲህ ይሄ router እንትን እያለ መጣ፣ እንግዲህ እድሜዋም ሊሆን ይችላል። ትንሿ router ናት። ትንሿ router ናት። ቆይ router ዋን ላሳያችሁ ማለት ነው። እሷ ነገር ያው እንትን እያለች መጣች ማለት ነው። ትግላለች በነገራችን ኢትዮ ቴሌኮም የሚሸጣት ነች። የመጀመሪያዋ router የያዝኳት ተንቀሳቃሿ ይቺ ነች ምስሏ ላይ የምታዩት ማለት ነው። አሪፍ ናት፣ በእርግጥ አሪፍ ናት። በሂደት ግን ያው እንግዲህ ምናልባት የኢትዮ ቴሌኮም ተደራሽነት ይሁን 4G ይላል። አራተኛው ትውልድ 4G fourth generation የሚለው ኔትወርክ ላይ ደርሻለሁ። ሌላ ግን የመቆራረጥ ነገር አለ። ያው አሁንም እና ምቹ አይደለችም ይቺ ነገር ቀይራት ምናምን ተባልኩኝ ማለት ነው። ወደ ዋና ቁም ነገር እየመጣሁ ነው እና ይሄ ነገር እየተቆራረጠች ነው፣ በእንትን ነው ወይ የምትጠቀመው data ነው ወይ ምንድነው ምናምን ይሉኛል የሚያውቁት ሰዎች። እኔ ግን ያው በግልጽ ተናግሬያለሁ። ምናልባት እቃዋ አነስ ስለምትል ያው ተጠቃሚዋ እኔ ብቻ ነኝ በአጋጣሚ፣ ግን ያው access ዋ ብዙም አይደለች ምናምን የሚባል ነው። ግን ይሄን ያክል ለክፉ የምትሰጥ አይደለችም። ለማንኛውም ስለዚህ ቀይራት የሚል ሀሳብ መጣ ማለት ነው። እና ወደ ቁም ነገሬ እሺ ብዬ ተቀበልኩኝ ማለት ነው። ስለዚህ ቀይር አመታዊ እንትን እንደዚህ ስጠፋ ምንድነው ዋይፋይ ዘግታብህ ነው ወይስ ምንድነው ስባል እኔ አልዘጋብኝም። በእርግጥ ሳይዘጋብኝ ነው እጠቀማለሁኝ፣ ሙሉ አድርጌ ነው። ነገር ግን እንደዚህ ስጠፋ እርግጠኛ ነኝ ዋይፋይ ዘግታብህ ነውና እባክህን አትጥፋ እንሙላልህ ተባልኩኝ ማለት ነው። ወደ ገደለው እየሄድኩኝ ነው። ያው እንደምታዩት ያው እሺ አልኩኝ። ለማንኛውም እሺ ብዬ ይቺኛዋን ከላይ የምታዩት እንግዲህ ትለያለች። ይቺ ዋይፋይ እንትን router ተንቀሳቃሽ router ናት። ይቺ ሌላ ናት የምታዩት፣ የመጀመሪያዋ ሌላ ናት። የመጀመሪያዋ ማለት ይቺ ነች። 2000 ምናምን ብር የምትገዛ router ናት ይቺኛዋ ማለት ነው። ይቺ 2000 ብር፣ 2000 ቤት ናት ማለት ነው router ዋ የምትገዛው። ያችኛዋ ደግሞ ትጨምራለች ማለት ነው። በእጥፍ ነው የምትጨምረው። ይቺ አሁን የቅርብ ጊዜ አሁን ይሄን ሰሞን የተገዛች ነው ማለት ነው። ይሄን ቪዲዮ record ሳደርግ ከ2 ቀን በፊት የገዛኋት router ነኝ ማለት ነው። ትልቅ ናት። አጠቃቀሟን በጣም እንትና 16 ሰው በላይ የሚጠቀማት ነች። Router በጣም ፈጣን ነች። 4 LTE ነው የምትባል፣ 4 Lite የምትባል የህዋዊ ነች። ቀፎ ህዋዊ ነች። በጣም የምትገርም ናት። ለማንኛውም ብር ይላክልህና ግዛ ተባልኩኝ ማለት ነው። ወደ ገደለው እየሄድኩኝ ነው። እኔም ያው እንግዳ ኧረ ይቅርብኝ ብዬ ነበር። ለማንኛውም መግደርደር ሆነና ተቀበልኩኝ፣ ተላከልኝ ማለት ነው። ይህ ብቻ አይደለም፣ ይቺ router ተገዛችልኝ። ይቺ router ተገዛችልኝ፣ በጣም ውድ ናት። ከበፊቷ router ኤ ከፍ ያለች ናት። 16 ሰው የምታስጠቅም ናት። እና በጣም ፈጣን ናት። ስለዚህ ግዛ ተባልኩኝ። እንግዲህ አሜን ብዬ ተቀበልኩኝ ማለት ነው። እንግዲህ በምስጋና ተቀበልኩኝ። ይቺ router ያው እንደምታያት አሁን ወደ አገልግሎት እየገባች ነው ማለት ነው። በነገራችን ላይ እስኪ ሁለቱም router ኦች እጄ ላይ ስላሉ አሳያችኋለሁ ማለት ነው። ስለዚህ ምንድነው የሆነው? ይሄ ብቻ አልነበረም። ስለዚህ router ኡን ገዛሁኝ። Router ሯን ግን ለ router ኡ ብቻ እሺ ብዬ ሄድኩኝ። ለ router ነው ብዬ ብቻ ተብዬ፣ ነገር ግን እሺ ብዬ ስሄድ ያጋጠመኝ ነገር ምንድነው? ይሄው router ኦቹ እነዚህ ናቸው። በነገራችን ላይ እነዚህ router ኦች ናቸው ማለት ነው። ያው የተለያየ ነው። እንትን ሁለት አይነት፣ የመጀመሪያው router ይቺ ናት። 2000 ብር ምናምን ማለት ነው የገዛኋት። የ2000 ብር ምናምን ናት። የአሁኗ router ደግሞ ይቺ ናት ማለት ነው። እና ያው አንድ ጊዜ ማለት ነው። እሺ ያው እንግዲህ router ኦቹን አሳየኋችሁ። በጣም ፈጣን ነች አሁን የአዲሷ router ማለት ነው። 16 ሰው በላይ መጠቀም ማስጠቀም ትችላለች ማለት ነው። ይችኛዋ router ያው ሌሎቻችሁም እንደዚሁ ሀገር ውስጥ ስትገቡ off አድርጊያት ነው። አሪፍ ናት። በጣም ምርጥ ናት። ትልቅ ናት። ከዛችኛው አጠቃቀሙ ሁሉ ነገር ትልቅ ናት በነገራችን ላይ እና ሁዋዌ ነው የምትለው፣ በጣም አሪፍ ናት። ስለዚህ እቺ ተገዛችልኝ የዚችስ ይሁን ብያለሁ። ነገር ግን ሌላ ትልቅ ነገር ደግሞ አብሮ የተደረገልኝ ምንድነው? በጣም ለህሊና ያው የከበደኝ ማለት ነው። አብሮ ከዚች ጋር ምንድነው የሆነው? ከዚች router ጋር እንግዲህ በየወር በኢትዮ ቴሌኮም የሚያስከፍለው ለዚች ማለት ነው፣ ለዚች router የወር ቋሚ fixed የሆነ ስንት ነው? 1000 ብር ነው። በፊት 1500 አካባቢ ነበረ። ነገር ግን አሁን ምን አድርጓል? 1000 ብር። ያው እንደምታዩት ይችን ትመስላለች ማለት ነው። የራሷን insert SIM ይላል። ያው አሁን አውጥቻት ነው፣ እዚችኛዋ ላይ እየሰራች ስላለች ነው ሲሟን አውጥቻት ነው። በጣም ምርጥ ናት፣ አሪፍ ናት። 1000 ብር ነበረ የምንከፍለው ማለት ነው በወር። ስለዚህ በአመት እንግዲህ የምታውቁ ልትኖሩ ትችላላችሁ። አጠቃላይ fixed የሚገዛው ስንት ነው ክፍያ የሚሆነው? 6000 ብር ነው። 6000 ብር ነው ማለት ነው። ስለዚህ በእንግዲህ አስቡት የስንት የ500 ብር ልዩነት ማለት ነው። በጣም ሀይለኛ ልዩነት ነው ያለው እና ስለዚህ ምንድነው ያደረጉልኝ? እንግዲህ ሁለት እህቶች ናቸው ይሄን ነገር ያደረጉልኝ። ሁለት እህቶች ናቸው። የአመት ነው የተዘጋልኝ ማለት ነው። የአመት ነው የተዘጋልኝ በጣም ማለት ነው። ያው እንግዲህ እኔ ቃላት ነው የሚያንሰኝ። የአመት ተዘግቶልኛል። እንግዲህ የአመት ሰው ይበለኝ ብዬ እኔም ተስዬ አሜን ብዬ ተቀብያለሁ ማለት ነው። የአመት ዘግተውልኛል። የአመት ዋይፋይ አያስጨንቀኝም። የሲም ብቻ ነው አሁን ሲም የሲሙን እድሜ ለማራዘም ስል የተወሰነ ብቻ ትሞላለህ ነው ያሉኝ። እሞላለሁኝ። ከዛ ያው ተጠቃሚ ነው ማለት ነው። አመቱ ሲደርስ ነው expired የሚሆነው። ሀገራችን አማን ትሆንልን እንጂ የአመት ሰው ይበለኝ ብያለሁ ማለት ነው። ከ WiFi data ጋር ተያይዞ ያለው የዋይፋይ ክፍያ የአመት ተከፍሎልኛል። እንዲሁም router ተገዝቶልኛል ማለት ነው። ይህን router ማን ነው የገዛልህ? እነዚህን የአመት ወጪህንስ ባጀትህን የዘጋልህ ማን ነው? እነዚህ እንቁ እህቶችህ እነማን ናቸው? ከወዴት ናቸው የምትሉ ምናልባት ልታውቋቸው ትችላላችሁ። በአብዛኛው እርግጠኛ ነኝ እኔ እወስናለሁ ታውቋቸዋላችሁ ብዬ ማለት ነው። ከእኔ ጋር እንደዚህ በአብዛኛው የምትቀራረቡ ቤተሰብ ሆነን እንደዚህ ዙረት ላይ የምንዞር ማለት ነው። ነገር ግን የማታውቁ ያው እንወቃቸው አብረን ማለት ነው። ከልብ ከልብ እና ያው እነዚህ እህቶች እነማን ናቸው ወደሚለው ስንሄድ ይህንን የዚህ መቆራረጥ በቃ እንደዚህ መሆን ምናምን የለም ማለት ነው። ጠፋ። በቃ የሙሉ ሆነ አሁን ኔትወርኬ እንደዚህ ምናምን ነገር አትቆራረጥም በነገራችን ላይ እና አሪፍ ናት። አሪፍ ሆናለች ማለት ነው። ምስጋና ለነሱ ለእህቶቼ ይሁን እንጂ ነገሮች ያው ተስተካክለውልኛል። እኔም እነሱ እንዲህ ሲሆኑ እኔም በምስጋና እንዴት የተወሰነ አልገልጽም በማለት ነው ከፍ ያልኩት በነገራችን ላይ እንጂ እኔ እንደዚህ ይሄን ያክል በቃላት ብዙም አይደለሁኝም። ለማንኛውም እነዚህ እህቶች እስቲ አሃዱ ብዬ ልጀምራቸው።
እህቶቼ የቶቹ መሰሏችሁ? ያው እነዚህን እህቶች ማለት ነው። እነዚህን እህቶች በምስሉ ላይ የምታያቸው እህቶች ወይም ሎጓቸው ነው። ይህን ሎጎ ያያችሁ አይቸው ነበር ስማቸው ጠፋብኝ ምናምን አይቻልም። እስኪ የምታውቁ ሳሉት መጻፍ የቻላችሁ ቶሎ መጻፍ ይቻላል ማለት ነው። እነማን ናቸው የሚለው ማለት ነው። እና ከቃላት በላይ ነው። በነገራችን ላይ የብቻ ቃላት የለኝም። እዚህ ጋር ያው ሌላም አለ እዚሁ ላይ ማለት ነው የተደረገልኝ ብዙ ነገር አለ። ይህንን በጨረፍታ ነው ያወጣሁት በነገራችን ላይ። ይሄ በጨረፍታ ነው የወጣው ብዙ ትልቅ ነገር የተደረገልኝ አለ ቃላት ከሚገልጸው በላይ ማለት ነው። ምንም ምንም ብቻ አሁንም ቪዲዮ እየረዘመ ነው። ምስጋና ለእህቶቼ ይሁን ማለት ነው። ያወቃቸው ያው ጻፉ ማለት ነው። እነዚህ እህቶች እንደውም አመስግኑልኝ። በነገራችን ላይ ለሰዎች ሲደረግ መመሰጋገን ማመስገን ይልመድብን ማለት ነውና። እኔም ብዙም አይደለም ግን አሁን እየለመድኩኝ ነው። ለሰዎች ያደረጉላቸውን ሰዎች ማመስገን ማለት ነው። በወጣ ይተካልን ጤና ይስጣችሁ የሚለው ምስጋና ማለት ነው። ስለዚህ ያው እሺ ይህንን ቻናል የሚያውቅ አይኖርም ብዬ ከብዙሃኑ እህት ወንድሞቼ እገምታለሁ ማለት ነው። ስለዚህ ይህንን እወቁ ማለት ነው። ከልብ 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 ከምለው በላይ ማለት ነው። ቃላት የለኝም። አክባሪው ያክብርልኝ ነው የምለው። ሩታ ቲዩብ ምርጥ እህቴ ነች። የምር በጣም ማለት ነው። ለቃላት አሁንም ለቃላት ያንሰኛል። ይህንን አብሬ ነው እንደዚሁ በጨረፍታ ያወጣሁት። ብዙ ሌሎች ነገሮች አሉ ያደረገችልኝ ማለት ነው። ሌሎች ነገሮች አሉና በመንፈሳዊ ቦታ እንዲሄድ አድርጋኛለች። መንፈሳዊ ቦታዎች እንዳይ አድርጋኛለች። ሌሎችም ነገሮች አድርጋለች እና ሌሎች እንትኖች ለቤተክርስቲያን እንደዚሁ የሚደርሱ ነገሮች እንዳደርስም ትእዛዝ ሰጥታኛለች። አዛዥ ካለ ታዛዥ አለ የሚለውንም ደግፋ ነበር ማለት ነው። እና ቃላት የለኝም፣ ከልብ ነው የማመሰግነው። እማምላክ ትጠብቅልኝ ማለት ነው። እና አመስግኑልኝ። ሌላዋ እህቴ ብናልፍ ቲዩብ ወይም እኔ ጠፋሁ፣ ምናልባት የምታውቋት እኔ ጠፋሁ በማለት ያው ቅጽል ስም ማውጣት ደስ ይለኛል እና እኔ ጠፋሁ በማለት ይዣታለሁ። እኔ ጠፋሁ እያልኩ ነው የምጠራት። በዋና ስም አልጠራም፣ ቅጽል ስም መጥራት በጣም ይመቸኛል። በጣም ታታሪ ነው በነገራችን ላይ። እሷም አሁን በስራ ላይ ነው ያለችው። ይሄ የምታዩት ምስል አሁን በራሷ እጅ እንትን ነው የምስለው ምስላቸው ማለት ነው። እና የራሱ የሆነ መክሊት አላት። ብዙ እህቶች መክሊቶች አሏቸው። ብዙ ወንድሞች መክሊቶች አሉ። ነገሮች አለመመቻቸታቸው ያን መክሊታቸውን ስጦታቸውን ሊያወጡት አልቻሉም። ብዙ ገጸ በረከቶችን አሉ እና በጣም የምስላቸው ስራዎች እና ስዕሎች አሉ። እሱ ነገሮች ያው እንግዲህ ወደፊት ነገሮች ተስተካክለው በሰላም ወደ ሀገሯ ገብታ እርግጠኛ ነኝ አሻሽላ ከፍ ትልበታለች እና ይሄንንም ቻናል ለዚህ ትጠቀምበታለች። ሌሎችንም መክሊቶቿን ታወጣለች ማለት ነው። አልችልም አይባልም፣ ሁሉም ነገር ይቻላል። እንዲሁም ሩት ካያችኋት በነገራችን ላይ እንደዚሁ ጥበብ የእጅ ስራዎች እና ዳንቴሎች፣ ሌሎችም ነገሮች ትሰራለች። እነሱ ሙያ ያስፈልገዋል። እንደዚሁ ዝም ብሎ በተለምዶ የሚገኝ አይደለም ማለት ነው። እና እሱም መክሊት ያስፈልገዋል። እሷም የራሷ መክሊት አላት ማለት ነው። ሩት ሁለታቸውንም ከልብ ከልብ ነው የማመሰግነው። እኔ ያው እንዳልኳቸው አሁንም ቃላት የለኝም፣ ግን አመስግኑልኝ ሁለቱንም እህቶቼ። እንዲሁም ሌሎች አሉ ያላወጣኋቸው በምስልና እንዲሁ ይድረሳቸው ነፍሳቸው ይሰማልና አመስግኑልኝ ማለት ነው። ለሁለቱም ከልብ ከልብ ነው የማመሰግነው። ጤናችሁን ይስጥልኝ። ከልብ ነው የማመሰግነው። ሌላው ያው እዚህ ጋር እንግዲህ የምታዩት ምስሉ ላይ ደረሰኝ ነው። በነገራችን ላይ ስንት ተገዛ ስንት ነው ምናምን የሚለው ሁለቱን ነገሮች አውጥቶ በጣም ትልቅ ብር ነው። በቃ ቃላት የለኝም። ለምስጋና መጣሁኝ። ፈጣሪ ይስጥልኝ ማለት ነው። እንደምታመሰግኑልኝ ተስፋ አለኝ ማለት ነው። በአጠቃላይ ያው እዚህ አካባቢ ያሉ ቁጥሮችን የሚያሳየውን ተደርጎልኛል ማለት ነው። ግን ያው ያልተጻፉ ጽሁፎች አሉ፣ ያልተጻፉ ቁጥሮች አሉና ከልብ ነው የማመሰግነው። ማምላክ ጠብቅልኝ። ብድር መላሽ ያድርገኝ ነው የምለው። ያው እነሱም በነገራችን ላይ ብድር መላሽ ያድርገን ሲባል ለእነሱ ላንመልስ እንችላለን፣ ቀጥታ እነሱን ላናደርጋቸው እንችላለን፣ ላናገኛቸው እንችላለን። ነገር ግን ለሌሎች እነሱ ያደረጉትን ነገር ለሌሎች ማድረግ ይቻላል። ያንን ነው ራሳችንን ማሳመን የለብን። ወይኔ ለዚህ ያቺ ልጅ ወይም ያ ልጅ እንደዚህ አድርጎልኝ ነበር ሳላደርግለት ማለት የለብንም። ለእሱ ማድረጋችንን የምናውቀው ለሌሎች አጠገባችን ይኖራል እና ለአጠገባችን ላለው ካደረግን ለዛ ሰውዬ እንዳደረግንለት ማመን አለብን። እና እኔም የማምነው የዛን ያክል ነው እንጂ አሁን ሩትን ወይም ብናልፍን አግኝቼ ይሄን ያክል አሁን የተደረገልኝ ድርጊት አለ በዛው ተመሳሳይ ልዋጭ አይደለም ማድረግ ያለብኝ ነገር ግን ለሌሎች ማለት ነው። ለሌሎች ማድረግ ሳደርግ ለእነሱ እንዳደረግኩኝ ነው እና ያን ነገር ነው ማድረግ አለብን ብዬ የማምነው ማለት ነው። እና እነሱ ያደረጉት አርአያ ሆነዋል፣ እኔም ለሌሎች አርአያ መሆን አለብኝ ብዬ ነው የማመሰግነው። እንግዲህ ላባቸውን ጠብ አድርገው እየሰሩ እንግዲህ ይሄን ያክል ማለት ብቻ ቃላት የለኝም። ማምላክ ትስጥልኝ ብያለሁኝ። የምር ብቻ ቃላት የለኝም። እና ቤተሰቦቼ አክባሪው ያክብርልኝ። ከልብ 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 ነው የማመሰግነው። እኔ ቃላት የለኝም። አሁንም አመስግኑልኝ ማለት ነው። ብዙ ነገሮች አሉ፣ ግን ያው ለምልክት እየመጣሁኝ እንትን እላለሁኝ። ምንድነው እንደዚህ የሚደረጉትን ያው ማመስገን ይኖርብኛል። እና ለተወሰነ አለ አይደል ይሄ አንደኛ እንትኑም ቪዲዮ ሲቀመጥ ማስታወሻ ነው፣ ለሌሎችም አርአያ ይሆናል በማለት ለማስታወሻነት ነው የተሰራው ማለት ነው እንጂ የቃላቱ ይገልጻቸዋል ወይ አይገልጻቸውም። ነገር ግን ያው አይገልጻቸውም ተብሎ ደግሞ አይቀመጥም ማለት ነው። ከልብ ነው የማመሰግነው ስለነበረን ቆይታ አክባሪ ያክብርልኝ። ሁላችሁንም እየመጣችሁ ስለምታበረታቱኝ አሁንም ሀገራችንን ሰላም ያርግልን። እኔ ግን ይሄ ቻናል አሁንም መንፈሳዊ ይዘት ያላቸውን ነገሮች አሁንም ያጋራል ማለት ነው። አጋራለሁኝ፣ እንደዚሁም ታሪካዊ ቦታዎች አጋራለሁኝ። መንፈሳዊ ቦታም ከዚህ ቦታ ሂድ በማለት የኔም ደስታ እንዲመነጭ የምታደርጉት ወንድሞችም አሁንም ይበረታታል ማለት ነው። እንዲሁም ትዕዛዝ ብዙ ወገኖቻችን አሉ የሚያስፈልጋቸው የዕለት ዳቦ የዕለት እንጀራ፣ እነሱ ነገሮችን እነሱ ጋርም የተወሰነ አድርስልን ምናምን የሚል ካለ ታዛዥ ነኝ። አዛዥ ካለ ታዛዥ ነው። ከዚህ በፊት የተሰሩ ቪዲዮዎች አሉ። እነሱን ገብታችሁ ማየት ትችላላችሁ። ጽጌሽን ታውቃላችሁ፣ ጽጌ ግርማ ማለት ነው። እሷም አዛኝ ነበር። ሀዊም አለች። እንደዚሁም እነ ሩታም አሉበት። ሌላ ዜድ የምትባላለች ዜድ እህቴ። እንዲሁም አልተሰራም፣ የተወሰኑ የተሰሩ ቪዲዮዎች አሉ። ሌላው ያልተሰራም አለ እና እነሱ ነገሮች ለሌሎች ማለት ነው ተደራሽ ማድረግ የተሰጠው ለምን 150 አነሰ በዛ ማለት የለብንም። ለእነሱ 100 ብር 10 ብር እኔ ነኝ መሬት ያለውን ነገር የምናውቀው እና የሆነ ነገር ማድረግ እና ሀገራችን ያለችበትን ሁኔታ እናውቃለን። ብዙ ወገኖቻችን እየተራቡ እየተጠሙ ነው ያሉት ማለት ነው። ብቻ ፈጣሪ ይጠብቅልን። እኔ ቃላት የለኝም፣ እንትን አልችልም፣ እንደዛ እንትን ይጎዳኛልና ከልብ ነው የማመሰግነው ለነበረን ቆይታ ከልብ ከልብ ነው የማመሰግነው። መርቁልኝ እህት ወንድሞቼ በሙሉ ሁላችሁንም አክባሪ ያክብርልኝ ብቻ ብያለሁ። አመሰግናለሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎውን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ሀገራችን ኢትዮጵያ ሰላም ያደርግልን። ለነበረን ቆይታ ከልብ ከልብ እያመሰገንኩኝ በዚሁ እሰናበታለሁ ማለት ነው። ሁላችሁንም ሰላም ጤናን ተመኘሁ። መልካም ጊዜ።